የኢትዮጵያ አየር መንገድ የዓለም አቀፉ ምርጥ አየር መንገድ ሽልማት አሸናፊ ሆነ። አየር መንገዱ በጋና መዲና አክራ የምርጥ አየር መንገድ የምስክር ወረቀት ተበርክቶለታል። ሽልማቱም በጋና የኢትዮጵያ አየር መንገድ ስራ አስኪያጅ አቶ ወልደ ሚካኤል ገነት በአክራ ከተማ ተቀብለዋል። በሌላ በኩል የስታር አሊያንስ አባል የሆነው የኢትዮጵያ አየር መንገድ አየር መንገዱ በአዲሱ ዓመት የሚያደርገው የሪዮ ዴ ጄኔሮ ኦሎምፒክን ተከትሎ ነው ከመጪው ጥቅምት መጨረሻ ጀምሮ በረራውን ወደ አራት ለማሳደግ ያቀደው። አየር መንገዱ ለመጀመሪያ ጊዜ ወደ ብራዚል በረራን የጀመረው ወደ ሳኦ ፖሎና ሪዮ ዴ ጄኔሮ ከተሞች በ2005 ዓ.ም ነበር። የኢትዮጵያ አየር መንገድ በተለይም በርካታ የአፍሪካ አየር መንገዶች በኪሳራ ሲንኮታኮቱ ትርፋማነቱን አጠናክሮ መቀጠሉ የሚታወቅ ነው። አየር መንገዱ በዓለም አቀፍ ደረጃ 89 መዳረሻዎች ያሉ ሲሆን 51 የሚሆኑት የአፍሪካ ሀገራት ናቸው። ከ10 ዓመታት በኋላ ዓለም አቀፍ መዳረሻዎቹን 90 ለማድረስ እቅድ ቢኖረውም ይህንኑ ቀድሞ እያሳካ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።